ተጨባጭ መረጃ፣ አዳዲስ እይታ፣ ትክክለኛ አቅጣጫ። አናቶሊ ሚዲያ። ስንዴና ፖለቲከኛ ከውጭ ሀገር አናስገባም። ከአሁን በኋላ ኢትዮጵያ ስንዴና ፖለቲከኛ ከውጭ ሀገር አታስገባም። የሰው ሀገር ምሁራን በየሙያቸው ለሀገራቸውና ሕዝባቸው በስርዓቱ ጥናትና ምርምር አካሂደው ሳይንሳዊ ትንተና በመስጠት ለችግሮች መፍትሄ ጠቋሚ የምርምር ውጤቶችን በማበርከት መሸጋገሪያ ድልድይ ሆነው ለስልጣኔ፣ ለሰላምና ለእድገት ምክንያት ሲሆኑ ይታያሉ። የእኛዎቹ ምሁራን ግን ለሀገሪቷ ችግር የመፍትሄ ሀሳብ ከማበርከት ይልቅ ለሀገሪቷ ችግር ጥንስስ ጠማቂዎች mastermind ሲሆኑ ነው የምናያቸው። ይባስ ብሎም በተጨባጭ ከሚታዩ ችግሮችም አልፈው ለፖለቲካ ሴራ ፍላጎታቸው ብለው ህዝብን ከህዝብ ጋራ ደግሞም ህዝብን ከመንግስት ጋራ ለማጋጨት አስበው ከቁንጫ ሌጦ ከማውጣት እስከ በሬ ወለደና ወተት ጥቁር ነው ፕሮፓጋንዳ ያራምዳሉ። አንዳንዱ ምሁርነቱ ሚዛን የማያነሳ ከሀገር ኮብላይ ዲያስፖራ በወያኔ ኢህአዴግ ስልጣን መገባደጃ ጊዜ ቆራጥና ታማኝ አብረው ሲሰሩ የነበሩትን ቄሮዎችን አሳልፈው ለጠላት በመስጠት ላበረከቱት አስተዋጽኦ በቆረጣ ወደማይመጥነው ስልጣን ተፈናጦ ሲያበቃ ከስልጣኑ bench ሲያደርጉት ተበሳጭቶ ስራ ከሚፈታ ገብቼ ምስቴን ልፍታ ብሎ እንግሊዘኛን ለማሻሻል በ10,000 ካሬዎች የኦሮሚያን መሬት ሲቸበችብ በነበረው ገንዘብ ከነሙሉ ቤተሰቡ አሜሪካ ገብቶ ሲያበቃ ጠቅላይ ሚኒስትሩ እንዲህ ብሎኝ ነበር፣ እንዲያም ብሎኝ ነበር በማለት ሲቀላውጡ በየሚዲያው አንገታቸውን በክረባት አንቆ ሲያስቁን ከረሙ። አማርኛ ሲጠፋባቸው ድንብርብራቸው እየወጣ ካሜራ ፊት አይናቸው ፈጦ ሲነጣ ወስፋት ከአንጀታቸው የሚራወጥ ይመስላል። የተከበርኩ ምሁር ነኝ ለማለት የታነቁለት ክረቫቱ እንኳን ረጅም ምላስ ቢመስልም እሳቸውን ተክቶ ምንም አላለም። አይናገር አይጋገር። በኦኤምኤን ጋዲሳ ራባዶሪ ተክደው የነበሩና ተበሳጭቶ ኦኤምኤንን ለመበቀል ዶክተርነታቸውን ጥለው በዩቱብ ላይ ጋዜጠኛ የሆኑት ተንኮሉን ሲያስጠናቸው የነበረው ሰውም በድርጊቱ ቢበሳጭም ሳቃቸው መጥቶ ለሞራሉም በማሰብ የኮሶ መድኃኒት ሄጦ እንደዋጠ ሰው ምሬታቸውን ዋጥ አድርገው ቻሉት። በአማርኛው እንደዚህ የሆኑት ሰውዬ እንግሊዘኛውን በስንት ዓመት አጠናቀው ለጃዋር ቦርሳ ተሸክመው ይመጡ ይሆን? መቼም ዓለምን እንኳን መምራት ይችላሉ ብለን የምንመካባቸው ፕሮፌሰሮች ጭምር ለጃዋር ቦርሳ ተሸካሚ ከመሆን ያለፈ ጠብ የሚል የመሪነት ሚና እንዳልነበራቸው አይተን ታዝበናቸዋልና። የመንግስት ሰራተኞችን የመብት ጥያቄ ከመንጠቅ እስከ ጠቅላይ ሚኒስትሩ እንዲህ ብሎኝ ነበር፣ ኑና የጠቅላይ ሚኒስትሩን ጉድ በኢንተርኔት አደባባይ ስሙት በማለት ሲራኮቱ ይታያል። ኢትዮጵያ በበኩሏ ሴራቸውን አንድ በአንድ እያጋለጠች በታማኝ ወዳጇ አመራር ወደፊት እየተፈናጠረች ነው። ሀገሪቷን ለዘመናት ጠፍሮ ካሰሯት ችግሮች መንጭቆ የሚያወጣትን በአፍሪካ አቅም ይሰራሉ ተብለው የማይታሰቡ ፕሮጀክቶች ኢትዮጵያ ፋና ወጊ በመሆን መላውን ዓለም እያስደመመች ነው። ትላንት ለሚሊዮኔሞች አብሮ የኖረን ሕዝብ በሃይማኖት ከፋፍሎ አንገቱን በመንጫ ለመቀነጣጠስ በዓለም ታዋቂ ሚዲያዎች አደባባይ ሲዝቱ የምናውቃቸው ተኩላዎች ዛሬ የኢትዮጵያ ወዳጆች እኛ ነን በማለት የበግ ለምድ ለብሰው ኢትዮጵያን ለመምራት በቅዠታቸው ተከስተዋል። ችግሩ የአመራር ዘይቤያቸው ወቅቱን የሚመጥን አለመሆኑ ነው። ትላንትና በፌስቡክ ህዝባዊ ድጋፍ አግኝተው ሰማያዊ right የተሰጣቸው በመስቀል ዕለት የደነቆረች አሮጊት ህያሴ እያለች ትኖራለች እንደተባለው ተረትና ምሳሌ ዛሬም እሱኑ የተለመደውን በፌስቡክ ዜማ እየባከኑ ነው። ህዝብን ማደራጀት ይሉሃል፣ ለነሱ አደረጃጀት እንዲህ ነው። ማንነቱን የማያውቁት ሰው፣ አድራሻውን የማያውቁትን ሰው በአንተ አካባቢ ያለውን የፖለቲካ እንቅስቃሴ ሪፖርት አድርግልኝ እያሉ በአደባባይ ለምነው የስራ እቅድ መሆኑ ነው። ያንኑኑ
እንደወረደ ያቀርበዋል።
በነገራችን ላይ ቄሮን ያደራጀሁት እኔ ነኝ የሚል ሰው አደረጃጀት ካለው ምነውሳ ከየቀበሌውና ወረዳው ሪፖርት የሚያደርግለትን አንድ ሰው አጥቶ በፌስቡክ አደባባይ ሰው መለመኑ? ትላንትና የኦሮሞ ህብረተሰብ ለትግል ድምፅ ይሆነኛል ብሎ የመሰረተውን ሚዲያ ከነ ህንፃው በቆመበት ሸጠው፣ ትዳርና ልጆቹንም በበቃኝ ክዶ ሀገር ቤት ገብተው 4 ኪሎ ለመግባት አሰፍስፈው በዚች ሀገር ሁለት መንግስት መኖሩን እወቁ፣ ሁለተኛው የሀገሪቱ መንግስት የኦሮሚያው ህዝቦላህ ነኝ ያሉት የለም ትግሉ ባለቤት አለው ሲባሉ ተደናግጠው ተከበብኩ በማለት ሀገር በማተራመስ ስልጣን ለማትረፍ ያደረጉት ሴራ ዳግም ህዝባችንን ከፍተኛ ዋጋ ቢያስከፍልም ጠባሳውን ጥሎ ከሽፈዋል። በልዋጭ የቄሮን መስዋዕትነት ሸጠው፣ ከሀገር ኮብልለው፣ ድምፃቸውን አጥፍተው፣ ከተለያዩ ሀገራት ቅንጡ መንደሮችን ገዝተው የፕሪንስ ህይወት እየመሩ ይሄ ሁሉ አይቆጨኝም፣ እኔ ከፈጣሪ ዘንድ የተላኩላችሁ ጻድቁ መሪያችሁ ነኝ፣ አልሳሳትም፣ ደግሞም ተጠያቂነት እኔን አይመለከተኝም ማለት ቀልብ አልባው የኦሮሚያው ነፍስ አባት ዛሬ ደግሞ ጠቅላይ ሚኒስትራችንን ለሽያጭ አዘጋጅቷል። በሽያጩ ገቢው ክፍፍል ላይ ከልደቱ አያሌው ጋራ በጎሪጥ እየተያዩ ይሄ አካሄዱ ግራ የገባቸው ድምፁን አጥፍተው እንደ ፀሐይ ብርሃኑን ሲያበራ ብቻ የምታየው ሰውየው በቅዱስ መጽሐፍቶቹ ዮሴፍ ወይንም ዩሱፍ ይመሰላል። አዎ፣ ህልሙ አስፈርቷቸው ወንድሞቹ እንደሸጡት ጆሴፍ። አሁንም እውነታው ይኸው ነው። እናም ሻጮቹ ወንድሞቹ ናቸው። ለመግዛት ዶላሯን እየከሰከሰች ያለችው ደግሞ በታላቁ አባይ ግድብ ተጠናቆ ለምረቃ መብቃቱ ቆሽቷ ያረረውና በኢትዮጵያ ወደ ተፈጥሯዊ ይዞታዋ ቀይ ባህር መመለስ የተደናበረችው ግብፅ ስትሆን ደላላዋ ኤሪትሪያ ናት። በሀገር ቤት ያሉ አንዳንድ ታጣቂዎችም ፍንጥር እንበላለን ብለው በደስታ ሰክረዋል። ሰውየውን አላወቁትም። በሚቆፍሩት ጉድጓድ ማን እንደሚገባበት ሳያውቁ ወደ ታች አርቀው እየቆፈሩ ነው። ሰውየው ባለራዕይ ነው። ወደድንም ጠላንም ይህንን በተግባር አሳይቶናል። ባለራዕይ ደግሞ ራዕዩን ሳያሳካ አይሞትም። ታዲያ አሁን እየታመሰ ባለው ጥልቅ ጉድጓድ ማን ሊገባበት ነው? አብረን የምናየው ቢሆንም አጓጊ ግን አይደለም። ምክንያቱም እኚህ እንደ እስስት ራሳቸውን ሲቀያይሩ ከ3 አስርት ዓመታት በላይ ፖለቲካ ውስጥ ሲሸረሙጡ የምናውቃቸው አቋም አልባ ሰዎች ስብስብ ይህንን የመሰለ በሳይንሳዊ ተመክሮዎች የዳበረን ሁለንተናዊ ዝግጅት አድርጎ ረጅም መንገድ ተጉዞ ራዕዩን እየጨበጠን ጽኑ ሰው፣ አውርቶ ሳይሆን ሰርቶ አሳይቶ ህዝባዊ ድጋፍ እያገኘን ሰው ነገረ ስራቸው ካላዝናናው በቀር እንኳን ሊገለብጡት ሊገዳደሩትም ሆነ ሊያስጨንቁት እንኳን አይችሉም። በተለይ ደግሞ ዲያስፖራው እርስ በርሳቸው እንኳን በመባላት በሰፈር፣ በዘርና በሃይማኖት ተከፋፍለው ይህንኑኑ ክፍፍል ወደ ሀገር ቤት import ሲያደርጉ ነው የምናውቃቸው። ለአንድነትና ሰላም ጸር ሲሆኑ ነው የምናውቃቸው። ሀገር እንዴት ወደ ተሻለ ስልጣኔ እንደሚሸጋገር አጥንተው ወደ ሀገራቸው ገብተው በተግባር የስራ ዕድል እንደ መፍጠር ሀገርና መንግስትን ማፍረስ የሚቻለው በእንዴት ነው የሚለውን ቀንና ማታ ዕድሜያቸው ሙሉ ሲያጠኑና ሲያጠነጥኑ በአልኮልና አደንዛዥ እጽ ራሳቸውን አቃጥለው የነጣ ጠጉራቸውን በመስታወት አይተው ብስለት ነው ብሎ ራሳቸውን ያጽናናሉ። አሁን አይቆጫቸውም። እኛ አሁን በቃን። ካሁን በኋላ ስንዴና ፖለቲከኛ ከውጭ አገር አናስገባም። ዜጋ ነኝ የሚል ካለ ከህዝቡ ጋር ሆነው ይታገል፣ ያንቃ፣ ያስተባብር፣ ያደራጅ። ሀገር ለመምራትም በተግባር ተፈትኖ ይታይ። ከህዝቡ ጋር የማይኖር ሰው የህዝብ መሪ መሆን አይችልም። ዩኤስኤድን በቡሳ ጎኖፋ ተክተናል። መሪያችንንም በደምና አጥንታችን እንዲሁም በህዝባችን ይሁኝታ አስቀምጠናል። ፈሪሴ ቡላ በፌስቡክና በዩቱብ ማስፈራራት ይቅርና ፕሬዝዳንት ትራምፕ በኦቫል ቤተ መንግስት ጣታቸውን አልቀሰሩበትም። ባይሆን ኖቤሉን የኔ ባደረገው በማለት ጤነኛ ቅናት አደረባቸው እንጂ መንግስትን የምንቀይር እንኳን ቢሆን በኋላ ላይ መጥቶ እኔ እንዳቀድኩት እኔ እንደመራሁት ብሎ ማለቃቀስ አይቻልም። ያንተ ያልሆነን ነገር የኔ ነው ማለት ቀላዋጭነት ነው። መጨረሻው ውርደት ነው። የሰውን ፈላጊ የራሱን ያጣል ይላል መጽሐፈ ምሳሌ። የዚህች ዓለም ሕግ ሚዛኑ እንደዚያ ነው። መነሻ ሐሳብ ተማም መንዛ። ከተመቾት like ያድርጉ። ለቆይታዎ ምስጋና ይገባዎታል። ለቻናላችን አዲስ ከሆኑ subscribe ያድርጉ። እናመሰግናለን። ተጨባጭ መረጃ፣ አዳዲስ እይታ፣ ትክክለኛ አቅጣጫ። አናቶሊ ሚዲያ።